ለአርሰናልና ለመድፉ ደጋፊዎች እጅግ ደስ የሚያሰኝ መረጃ ከመሸ ተሰምቷል። የተከላካይ ስፍራ ተጫዋቻቸው ቀይ ካርድ ይግባኝ ያቀረቡት አርሰናሎች ከእንግሊዝ ኤፍኤ እጅግ አስደሳች ምላሽን እንዳገኙ ተሰምቷል። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ። አብርሃም ፍቅሬ ነኝ። እንደተለመደው በዕለቱ ስፖርታዊ መረጃ መጥቻለሁ። አርሰናልን የተመለከተ ወሳኝ ሰበር መረጃ ነግራችኋለሁ። ሉዊስ ስኬሊ እንግዲህ ቀይ ካርድ በወልቭስ ጨዋታ እንደተሰጠው ይታወሳል። አርሰናሎች ይግባኝ ጠይቀው ነበር። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቀጥታ ወደ መረጃው ልውሰዳችሁ። አርሰናል እንግዲህ በእንግሊዝ ፕሪምየር ሊግ ጨዋታ ከወልቨርሃምፕተን ጋር በነበረው ጨዋታ የተከላካይ ስፍራ ተጫዋቹ ሉዊስ ስኬሊ በዕለቱ የመሃል ሜዳ አልቢተር በነበሩት ማይክል ኦሊቨር ያልተገባና በርካቶችን ያከራከረ የቀጥታ ቀይ ካርድ፣ straight red card ሰለባ ሆኖ ነበር። ታዲያ ማይልስ ሉዊስ ስኬሊ በአርሰናል ቤት በርካታ ተጫዋቾች በጉዳት ከወጡ በኋላ ወደፊት የመጣ ተጫዋች ነው። ይህም እንግዲህ ለሚኬል አርቴታ ለዚህ ተጫዋች እድል እንዲሰጡት አስገድዷቸው በስተመጨረሻ የ18 ዓመቱ የአካዳሚ ውጤት ስኬሊ በሜዳ ላይ የሚያሳየው ብቃት በርካቶችን ያስደነቀ፣ የመድፉን ደጋፊዎች እስከ አሁን ድረስ የት ነበረ ሲሉ ጥያቄ እንዲያቀርቡ ያደረገ ነው። ታዲያ ማይልስ ሉዊስ ስኬሊ እጅግ ድንቅ ብቃቱን እያሳየ በነበረበት ሰዓት አርሰናል ወሳኝ ጨዋታዎች በሚጠብቁበት ጊዜያት ላይ በወልቨርሃምፕተኑ ጨዋታ ባልተገባ ውሳኔ በቀይ ካርድ ከሜዳ እንዲሰናበት ሆኗል። ታዲያ በርካቶች ተጨቃጭቀዋል። የቀድሞ የእንግሊዝ ፕሪምየር ሊግ ዳኞች፣ የእግር ኳስ ተንታኞች፣ ዓለም አቀፍ ጋዜጠኞች ቀይ ካርዱ አያሰጥም ሲሉም በአንድ ድምፅ በርካታ ድምፆችን አሰምተው ነበረ። ማይክል ኦሊቨርም ከአርሰናል ደጋፊዎች የግድያ ዛቻን ጨምሮ ከፍተኛ ማስፈራሪያ ደርሷቸው እንደነበረ ይታወሳል። ማይክል ኦሊቨር እንግዲህ በዚህ ዛቻና ማስፈራሪያም እጅግ ተደናግጠው እሳቸውም ቤተሰቦቻቸውም በፖሊስ ጥበቃ ስር ነው የሚገኙት። ምክንያቱም ደግሞ ዳኛ ማይክል ኦሊቨር እንግዲህ ቤተሰባቸውን ጭምር የሚያጠቃና እጅግ አስፈሪ የሆኑ የግድያ ዛቻዎች ነው የደረሳቸው። ለዚህም በአሁኑ ሰዓት በፖሊስ ጥበቃ ስር እንደሚገኙ ተሰምቷል። አርሰናል ግን እንግዲህ ይህንን ቀይ ካርድ አልቀበልም በሚል ይግባኝ ዛሬ አቅርቦ ነበረ። ምክንያቱም አርሰናሎች በርካታ ጉዳቶች አጋጥሟቸዋል። በአሁኑ ሰዓት አለኝ የሚሉት የመስመር ተከላካያቸው ሉዊስ ስኬሊ ነው። ታዲያ ከፊት ለፊት ደግሞ ወሳኝ ጨዋታዎች ይጠብቋቸዋል። በተለይ ሁለቱ ለመድፈኞቹ እጅግ ወሳኝ ጨዋታዎች ናቸው። የመጀመሪያው በእንግሊዝ ፕሪምየር ሊግ እሁድ ምሽት 1 ሰዓት ተኩል ላይ የሚደረገው በኤምሬትስ የሚደረገው የፔፕ ጋርዲዮላውን ማንቸስተር ሲቲን የሚገጥሙበት ጨዋታ እጅግ ወሳኝ ነው። ምክንያቱም በእንግሊዝ ፕሪምየር ሊግ ሊቨርፑልን እየተከተሉ አርሰናሎች ጫና በማሳደር ምናልባትም የመርሲሳይዱ ክለብ ነጥብ የሚጥልላቸው ከሆነ ዋንጫ ማሳካት ይፈልጋሉ። ለዚህ ታዲያ ለማንቸስተር ሲቲው ጨዋታ ይህንን ተጫዋች በጥብቅ ይፈልጉታል ስፓኒያርዱ አሰልጣኝ ሚኬል አርቴታ። ማንቸስተር ሲቲ ደግሞ እነ ኦማር ማርሙሽን፣ ካሳኖቭን የመሰሉ ተጫዋቾች ካስፈረመ በኋላ እየተጠናከረ መምጣቱን እንግዲህ እንዳሳየ ነው የሚታወቀው። ቼልሲን አሸንፏል። ስለዚህ መድፈኞቹ ለዚህ ጨዋታ ጠንካራ ሆነው ለመቅረብ ሉዊስ ስኬሊን ይፈልጉታል። ለዚህ ነው ሚኬል አርቴታ በአፋጣኝ ይግባኝ የጠየቁት። ይግባኝ ሲጠይቁ ደግሞ የማንቸስተር ዩናይትድ ተጫዋች የነበረው ብሩኖ ፈርናንዴሽ የቶትናም ጊዜ በሰራው ስህተት ቀይ ተሰጥቶት ይግባኝ ከተጠየቀ በኋላ ተሽሮለታል። ስለዚህ ያንን ምክንያት በማንሳት የሉዊስ ስኬሊም ቀይ ካርድ አያሰጥም፣ ስለዚህ የእንግሊዝ ኤፍኤ ሊያነሳልን ይገባል በሚል ያቀረቡትን ጥያቄ የእንግሊዝ ኤፍኤ ያወጣውን መረጃ እንግዲህ ልንገራችሁ። ሉዊስ ስኬሊ ቀይ ካርዱ ተነስቶለታል። የሰሜን ለንደኑ ክለብ አርሰናል ተጫዋች ሉዊስ ስኬሊ በወልቭስ ጨዋታ የተመለከተው ቀይ ካርድ እንደተነሳለት ይፋ ተደርጓል። መድፈኞቹ ተጫዋቻቸው የተመለከተው ቀይ ካርድ ተገቢ አይደለም በሚል ይግባኝ ጠይቀው እንደነበረ ይታወሳል። ታዲያ አሁን ላይ የእንግሊዝ ኤፍኤ ባወጣው ይፋዊ መግለጫ ሉዊስ ስኬሊ የተመለከተው ቀጥታ ቀይ ካርድ መሰረዙን አስታውቋል። ይህንንም ተከትሎ ሉዊስ ስኬሊ አርሰናል የፊታችን እሁድ ከማንቸስተር ሲቲ ጋር በሚያደርገው ተጠባቂ የሊግ ጨዋታ የሚደርስ ይሆናል። ከዚህ ውጭ እንግዲህ አሰልጣኝ ሚኬል አርቴታ ለአርሰናል ደጋፊዎች እንኳን ደስ አላችሁ ሲል መልእክት አስተላልፈዋል። ቅጣቱ በመነሳቱ ተደስቻለሁ ነው ያሉት ስፓኒያርዱ አሰልጣኙ። አርሰናል ያቀረበው ይግባኝ ተቀባይነት በማግኘቱ በጣም ደስተኛ ነኝ ሲሉ እንግዲህ ሚኬል አርቴታ ተናግረዋል። አሰልጣኙ አክለውም ማይክል ኦሊቨር ላይ የሚቀርበው ጥቃትና ማስፈራሪያ ግን አያስፈልገንም፣ የማይገባ ነገር ነው ያሉ ሲሆን ከስፖርት ውስጥ ለማውጣት መስራት አለብን ብለዋል። ከጨዋታው በኋላ የግድያ ማስፈራሪያና ጥቃት የደረሳቸው የጨዋታው ዳኛ ማይክል ኦሊቨር በልዩ የፖሊስ ጥበቃ ከቤተሰቦቻቸው ጭምር ይገኛሉ። ታዲያ በወልቭሱ ጨዋታ ግብ ያስቆጠረው ሪካርዶ ካላፊዮሪን በበኩሉ የሉዊስ ስኬሊ በቀይ ካርድ መውጣቱ ስህተት እንደነበረ እናውቅ ነበር ሲል ቅጣቱ በመሰረዙ ትክክለኛ መሆኑን ተናግሯል ማለት ነው። በዚህም አርሰናል ሲቲም ውጪ በኒውካስትሉ የደርሶ መልስ የካራባኦ ካፕ ተጠባቂ ጨዋታም የሚመለስ ይሆናል። ውድ አድማጭ ተመልካቾቼ፣ ዛሬ ስለ አርሰናል የተሰማውን ሰበር መረጃ ነገርኳችሁ። ሉዊስ ስኬሊ ቀይ ካርዱ ተነስቶለታል። ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉ። ሀሳብ አስተያየታችሁን በ comment መስጫው ሳጥን ውስጥ አስቀምጡልኝ። በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ለመስማት የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በሌላ መረጃ እስከምንገናኝ ሰላም።